ሰላም ጤና ይስጥልን ውድ የመንጌ ቲዩብ ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ መጥፎ የአፍ ጠረን ምንድን ነው የሚለውንና ለመጥፎ የአፍ ጠረን ቤት ውስጥ የሚዘጋጁ መድኃኒቶችና መፍትሄዎች ምንድናቸው የሚሉትን ይዘን ቀርበናል። ተከታተሉን። መጥፎ የአፍ ጠረን halitosis በመባል ይታወቃል። መጥፎ ትንፋሽ በራስ የመተማመን ደረጃችንን የሚቀንስና የሚያሸማቅቅ ነው። መጥፎ ትንፋሽ በበርካታ ምክንያቶች መንስኤዎች የሚከሰት ሊሆን ይችላል። ለምሳሌ ሽታ ያላቸው ምግቦችን በመብላት፣ በማጨስ፣ የአፍ ድርቀት፣ የጤና ሁኔታ፣ የድድ በሽታና በተለያዩ ምክንያቶች ሊመጣ ይችላል። ይሁን እንጂ ለመጥፎ የአፍ ጠረን ዋነኛ መንስኤ በምላስ ስር እና በጥርሶቻችን መካከል በሚከማቸው ባክቴሪያዎች ምክንያት ነው። መልካም የአፍ ጤንነት አጠባበቅ መጥፎ ትንፋሽን ለመቆጣጠር በጣም ጠቃሚ ነው። የአፍ ጤና አጠባበቅ የጥርስ ብሩሽ ንጽህና፣ የጥርስ አቦራረሽና የምላሳችንን ጀርባ በአግባቡ ማጽዳት ያካትታል። በቀን ውስጥ በቂ ውሃ መጠጣት ትንፋሻችን ጤናማ እንዲሆን ለማድረግ በጣም አስፈላጊ ነው። በተጨማሪም ምግብ ከተበላ በኋላ ለጥቂት ሰከንዶች በአፋችን ውስጥ ውሃ በመያዝ መጉመጥመጥ ጥርሳችን መካከል የተቀረቀረ የምግብ ስብርባሪ ካለ ለማውጣት እና አፋችንን ለማጽዳት ይረዳናል። ምግብ ከበላን በኋላ ጥርሳችንን መቦረሽ አንርሳ። ቢያንስ ሁለት ጊዜ ጠዋት እና ማታ ጥርሳችንን ማጽዳት አለብን። የጥርስ ብሩሻችንን መቀየር ያለብን ከ2 ወር እስከ 3 ወር ባለው ጊዜ ውስጥ ነው። አንዳንድ ሰዎች ጓደኛቸው መጥፎ የአፍ ጠረን ካለበት ይቀየመናል ብለው በማሰብ ለዛ ሰው ላይነግሩት ይችላሉ። ነገር ግን መጥፎ የአፍ ጠረን እንዳለብን ለማወቅ የሚረዱ ሁለት ዘዴዎችን ይዤላችሁ ቀርቤያለሁ። የመጀመሪያው ዘዴ መጥፎ የአፍ ጠረን እንዳለብን ለማወቅ የምንጠቀመው በእጃችን ላይ በመተንፈስ ወዲያው ትንፋሹ ሳይበተን ወደ አፍንጫችን በመውሰድ ለማሽተት መሞከር የመጀመሪያው ዘዴ ነው። ሁለተኛው ዘዴ በሚቀርበን ሰው ወይም የቤተሰብ አካል ስለኛ የአፍ ጠረን እንዳለብን በመጠየቅ ማወቅ እንችላለን። መጥፎ የአፍ ጠረን ከሌሎች በሽታዎች የበለጠ የሚያሸማቅቅና ግንኙነት ላይ ከፍተኛ ተጽዕኖ ያሳድራል። በቤት ውስጥ የሚዘጋጁ መድኃኒቶችን ተጠቅመን ችግሩን መቅረፍ ካልቻልን ወደ ጥርስ ሐኪም መሄድ ግድ ይለናል። ምክንያቱም መጥፎ የአፍ ጠረን የብዙ አደገኛ ምክንያቶች ሊሆን ይችላል እና ችግሩ ሳይባባስ መታከሙ አስፈላጊ ነው። ሌላው ደግሞ በዛሬው ርዕሳችን ይዘን የቀረብነው መጥፎ የአፍ ጠረንን ቤት ውስጥ ለማከም ከዚህ በታች የተዘረዘሩ አማራጮችን በመጠቀም መከላከል ይቻላል። አንደኛ፣ ቀረፋ ለመጥፎ የአፍ ጠረን። ቀረፋ መጥፎ ትንፋሽን የሚያጠፋ ቃና ያለው ሲሆን በተጨማሪም በአፋችን ውስጥ የሚከማቹትን የባክቴሪያ መጠን ይቀንሰዋል። መጥፎ ትንፋሽ ለማከም በየቀኑ ሁለት ጊዜ ይህን መድኃኒት እንጠቀም። አጠቃቀማችን በምናይበት ሰዓት አንድ የሻይ ማንኪያ የቀረፋ ዱቄት በአንድ ኩባያ ውሃ ውስጥ ጨምረን ማፍላት፣ ጥቂት ሄል በመጨመር አንድ ላይ ለ3 ደቂቃ ማንተክተክ፣ ከዛ ግማሽ ማንኪያ ማር መጨመር፣ አጥልለን ለብ እስኪል በማቆየት አፋችንን በቀረፋ ውስጥ መጉመጥመጥ። ይህንን በቀን ሁለት ጊዜ በመደጋገም የአፋችን ትንፋሽ ማራኪ እናድርግ። በቂ ውሃ መጠጣትም አንርሳ። በሁለተኛ ደረጃ ደግሞ ቁርንፍድ ለመጥፎ የአፍ ጠረን ጠቃሚ ነው። ቁርንፍድ ትንፋሽን ከሚያድሱ እጽዋቶች አንደኛው ነው። የብዙ የጥርስ ሳሙናዎች ከቁርንፍድ ይሰራል። ቁርንፍድ ትንፋሽን ማደስና አፋችን ውስጥ የሚፈጠሩ ባክቴሪያሎችን ለማጥፋት ይጠቅማል። አጠቃቀሙ በቀላሉ ጥቂት የቁርንፍድ ፍሬዎችን አፋችን ውስጥ በመክተት በደንብ ማኘክ። ይህ ከጥቂት ደቂቃዎች በኋላ መጥፎ ትንፋሽን ያስወግዳል። በሁለተኛ ደረጃ የቁርንፍድ ሻይም መጠቀም እንችላለን። አንድ ማንኪያ የቁርንፍድ ጫፍ ወይም ራስ በአንድ ብርጭቆ ውሃ ውስጥ ጨምሮ ከ5 እስከ 10 ደቂቃ ያክል ማንተክተክ፣ በሻይ መልኩ መጠጣት ወይም እንደ አፍ መጉመጥመጫ በቀን ሁለት ጊዜ በመጠቀም አፍዎን ማጽዳትና ትንፋሽዎን ማደስ ይችላሉ። በሶስተኛ ደረጃ ደግሞ ሎሚ ለመጥፎ የአፍ ጠረን የሚሰጠውን ጥቅም እናያለን። ሎሚ ባክቴሪያና ፈንገስን የመከላከል አሲዳዊ ይዘት አለው። የአፋችንን ውስጥ በማጽዳት ከባክቴሪያ ክምችት ነፃ ያደርገናል። የትንፋሻችንን መዓዛም ይቀይራል። ስንጠቀም አንድ ማንኪያ የሎሚ ጭማቂ ከአንድ ብርጭቆ ውሃ ጋር በመቀላቀል ትንሽ ጨው ጨምረን አፋችንን በውህዱ መጉመጥመጥ አፋችን እንዳይደርቅ እና ባክቴሪያዎቹን በማስወገድ ጥሩ ትንፋሽ እንዲኖረን። በአራተኛ ደረጃ ደግሞ ማስቲካ ለመጥፎ የአፍ ጠረን የሚሰጠው ጥቅም እናያለን። አብዛኞቹ ከስኳር ነፃ ማስቲካዎች ለአፋችን ጥሩ መዓዛ እንዲኖረን ያደርጋሉ። ጥሩ የአፍ ጠረን የሚያመጡ እንደ mint አይነት ማስቲካዎችን በመጠቀም አፋችን ለሰዓታት ጥሩ ትንፋሽ እንዲኖረን እናድርግ። በአምስተኛ ደረጃ ደግሞ ዝንጅብል ለመጥፎ የአፍ ጠረን የሚሰጠው ጥቅም፣ ዝንጅብል መጥፎ የአፍ ጠረንን ያስወግድልናል። አጠቃቀማችን አንድ የሻይ ማንኪያ የዝንጅብል ጭማቂ ከሞቀ የአንድ ብርጭቆ ውሃ ጋር አንድ ላይ በማዋሃድ አፋችንን በውህዱ መጉመጥመጥ። መጥፎ ትንፋሽ ለመከላከል ከምግብ በኋላ ይህንን ማድረግ አፋችን መጥፎ ጠረን እንዳይኖረው። ስድስተኛ፣ hydrogen peroxide ለመጥፎ የአፍ ጠረን የሚሰጠው ጥቅም፣ hydrogen peroxide መጥፎ የአፍ ጠረንን ያስወግድልናል። አጠቃቀማችን አንድ የሾርባ ማንኪያ 3% hydrogen peroxide ከግማሽ ኩባያ ውሃ ጋር በመቀላቀል እና ፈሳሹን አፋችን ውስጥ ለጥቂት ደቂቃ ማቆየት። በጥሩ ሁኔታ ሁሉንም ጥርሳችንን፣ ድዳችንና ምላሳችንን በአግባቡ መቦረሽ፣ ከዛም በንጹህ ውሃ መጉመጥመጥ። በሳምንት አንድ ጊዜ ብቻ በመጠቀም መጥፎ የአፍ ጠረንን መከላከል። ሰባተኛ፣ መጥፎ የአፍ ጠረንን ለማስወገድ የጥርስ መፋቂያ ብሩሽ። መጥፎውን ትንፋሽ ለመከላከል በየቀኑ የጥርስ መፋቂያችንን በአግባቡ ማጽዳትና ንጽህናውን መጠበቅ ከጠቃሚ እርምጃዎች አንዱ ነው። የጥርስ ብሩሻችንን ከተጠቀምን በኋላ የት ነው የምናስቀምጠው የሚለው አንዱ የንጽህና አካል ነው። የጥርስ ብሩሻችንን ጥርሱ ወይም ጫፉ እስኪያልቅ መጠበቅ የለብንም። የብሩሹ አካል ጫፍ መጨማደድ ሲጀምር የጥርሳችንን የፊተኛው አካል መፈተጊያ እንጂ ቆሻሻውን ከጥርሳችን መሃል የማውጣት አቅሙ የተዳከመ ነው። በመሆኑም የጥርስ ብሩሻችንን መቀየር ያለብን ከ2 ወር እስከ 3 ወር ባለው ጊዜ ውስጥ አዲስ የጥርስ ብሩሽ በመጠቀም የጥርሳችንን ንጽህና በመጠበቅ መጥፎ የአፍ ጠረንን። ስምንተኛው መጥፎ የአፍ ጠረን ለማስወገድ የሚጠቅም መንገድ ምላስን በአግባቡ ማጽዳት። በየቀኑ ጥርሳችንን መቦረሽ እንደሚያስፈልግ ሁሉ ምላሳችን ስርና ላዩን ማጽዳትም ወሳኝ ነገር ቢሆንም አብዛኛውን ጊዜ ግን ልብ አንለውም። ምላሳችን ከፍተኛ ቁጥር ያላቸው ባክቴሪያዎች እና ምራቅ አምራች አሲዶች አሚኖ አሲድ የሚገኙበት ዋነኛ ቦታ ነው። እነዚህ ባክቴሪያዎችና ምራቅ አምራች አሲዶች ሲደባለቁ መጥፎ ሽታን አፋችን ውስጥ እንዲፈጠር ያደርጋሉ። ስለዚህ አብዛኛው ብሩሾች ጀርባው ላይ የምላስ ማጽጃ ነገሮች አላቸው። ምላሳችንን በየቀኑ በማጽዳት መጥፎ ትንፋሽን ለማጥፋት ወሳኝ ነገር። ዘጠነኛው በቂ ውሃ በቀን ውስጥ መጠጣት ለመጥፎ የአፍ ጠረን ያለውን ጥቅም። አፋችን በቂ እርጥበት ሲያጣ ከውጭ የሚገባ አየር አፋችንን በቀላሉ ያደርቃል። አፋችን በመድረቁ ምክንያት እና በቂ ምራቅ አፋችን ውስጥ ባለመኖሩ ሽታ የሚያመጡ ባክቴሪያዎች እንዲያድጉ ያደርጋል። ከዛ መጥፎ የአፍ ጠረን ይፈጠራል። መጥፎውን ትንፋሽ ለመግታት ከሚያስችሉት በጣም ቀላል እርምጃዎች አንዱ በቂ ውሃ መጠጣት ነው። የአስረኛውና የመጨረሻው መጥፎ ትንፋሽ ሊያስከትሉ የሚችሉ ምግቦች ነጭ ሽንኩርት፣ ቀይ ሽንኩርት፣ ቡና፣ የአልኮል መጠጦች፣ ቅመማ ቅመም፣ ከረሜላ፣ ታሽገው የሚሸጡ ብስኩቶች እና የመሳሰሉ ምግቦች መጥፎ የአፍ ጠረን ያመጣሉ። ቀይ ሽንኩርትና ነጭ ሽንኩርት እነዚህ ምግቦች ለመጥፎ ትንፋሽ በጣም የተጋለጡ ናቸው። ነገር ግን ቀይ ሽንኩርትና ነጭ ሽንኩርት በጣም አስፈላጊ በመሆናቸው እነዚህ ምግቦች መተው ሳይሆን ጥሬያቸውን አለመመገብ ይመከራል። መንጌ ነበርኩ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ አጋራችሁን ሁኑ።